የመራሃቸው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የጌጃ ቃለ ሕይወት የቀደሙ አባቶችና እናቶች ታሪክና የሌሎችም የቤተ እምነቷ አባቶችና እናቶች ታሪክ የሚወሳበት ዝግጅት በዘጋቢ ፊልም የዘውግ አቀራረብ የተቀነባበረ የመራሃቸው የታሪክ መጽሐፍ ትረካ። የክርስቶስ ፍቅር ግድ ያላቸው የመሠረተ ሕይወት ቤተ ክርስቲያን ነባር አባላት እንዴት የወጣትነት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውንና ዕውቀታቸውን ለእግዚአብሔር ክብር በመስጠት ያገለገሉበት አስደናቂ ታሪክ በዚህ ዝግጅት ይተረካል። አስደናቂና ብዙ ትውስታን የሚያጭር የሚያስፈግግ ገጠመኝ የተሞላ ታሪክ። ለመሆኑ ዛሬ ላይ ቤተ ክርስቲያን ለዓለም እንደ ብርሃን ሆና ጨለማውን በማብራት ደግሞም እንደ ጨው ሆና የመረረውን በማጣፈጥ ድርሻዋን እየተወጣች ነው ብለን ብንጠይቅ ምላሹ አቀበት መቧጠጥ ሊሆንብን ይችላል። አለዚያም ምላሻችንን ለማኖር ግርታ ፈጥሮብን መሃል ሜዳ ላይ እንቀራለን። ለዚህ የዳረገን ምክንያቱ ምን ይሆን ብለን ብንፈትሽ በርከት ያሉ ሰበቦችን መደርደር አይሳነንም። የመራሃቸው በሚል ርዕስ በተዘጋጀው መጽሐፍ ውስጥ ታሪካቸው የሚወሳላቸው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ቤተ እምነት ስር በምትገኘው በቀደመው መጠሪያዋ የመሠረተ ሕይወት ቤተ ክርስቲያን፣ የአሁኗ የጌጃ ቃለ ሕይወት ቤተ ክርስቲያን ተካይ የነበሩ አባቶችና እናቶች በዘመናችን ባለችው የወንጌላውያን አማኞች ቤተ ክርስቲያን ላይ ለሚታዩት የአመራርና የአስተምህሮ እንዲሁም የልምምድ ሕጸጾች የመፍትሔ ምሳሌ የሚሆን አሻራቸውን ለትውልድ በሚጠቅም መንገድ ምሳሌነትን ትተዋልና ታሪካቸው ቀደም ብለን ላነሳነው ጥያቄ የመፍትሔ ምላሽ ይሆናል። የወንጌሉ አገልግሎት አልጋ ባልጋ ሆኖ በቀላሉ ለቀጣዩ ትውልድ አልተሸጋገረም። በየመራሃቸው መጽሐፍ ውስጥ የሰፈረው የመሠረተ ሕይወት ቤተ ክርስቲያን አባቶችና እናቶች ታሪክ ለወንጌሉ ራሳቸውን፣ ጊዜያቸውን፣ ገንዘባቸውን ሰጥተው በከፈሉት መሥዋዕትነት ለዛሬው ትውልድ የምሥራቹን ቃል በማስተላለፍ አደራቸውን ተወጥተዋልና ትውልድ ከእነርሱ አገልግሎት ሊማር ይገባዋል። የሙሉ ወንጌል ቤተ ክርስቲያንን ከተከሉ አባቶች መካከል አንዱ ዶክተር ንጉሴ ተፈራ ስለ እነኛ አባቶች ሲናገሩ እንዲህ ብለዋል።
ይህ ነው ባለፉት 50 60 ዓመታት ወንጌላውያን አብያተ ክርስቲያናት ብዙ መስዋዕትነት ከፍለዋል። ጊዜው የስደት ነበረ። በቀላሉ ወንጌል የሚሰበክበት ሰዓት አልነበረም። ስለዚህ ሰዎች በጽናት እግዚአብሔርን በማክበርና ቤተ ክርስቲያንና ሕዝቡን በማገልገል ይህ ነው የማይባል መስዋዕትነት ከፍለዋል። ከራሴው ቤተ ክርስቲያን ከሙሉ ወንጌል ጀምሮ የትላንት አባቶቻችንና እዚህ ያደረሱትን ከምን ተነስቶ ምን እንደደረሰ ወደኋላ የሚያስበን ትውልድ ግን ብዙ አይደለም። በብዙዎች የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ብዙ መስዋዕትነት የከፈሉ፣ በጽናት ያገለገሉ፣ ብዙ ጸጋ ያላቸው ሰዎች በተለያየ ዘመን ያለፉ ቢሆንም በቂ የሆነ ተገቢ የሆነ እውቅና ቤተ ክርስቲያን ወይም ይሄ ትውልድ የሰጠ አይመስለኝም። ለዚህ ሁላችንም ተጠያቂ ነን። እኛው ራሳችን ይህንን መጀመርና ማስደረግ ሲኖርብን አላደረግንም።
እኔ እንግዲህ የአቶ ጥላሁን ኃይሌና የወይዘሮ አልማዝ በቀለ የመራሃቸው የሚለው መጽሐፍ በደረጀ የተጻፈው ከገጽ 157 ጀምሮ የህይወት ታሪካቸው የሚገኝ የእነሱ ልጅ ነኝ። የመራሃቸው የሚለው ህይወታቸውን የሚያሳይ ነው። ለእኛ ደግሞ ለልጆቻቸው ለልጅ ልጆቻቸው ምሳሌ የሆኑ እንደ ደመና ምስክር የሆኑ ስለሆኑ አሁን የምንራመድበት መንገድ የሚያሰጋን አይደለም። ስለዚህ ሩጫችንን በትዕግስት መሮጥ እንዳለብን፣ ቶሎ ሊከበን የሚችለውንም ደግሞ ኃጢአት እንዴት ማስወገድ እንዳለብን ከነሱ ህይወት ተምረናል።
በዚህ ዘመን አገልጋይ መሆን በተለይም ደግሞ መጋቢ፣ ሐዋርያ፣ ዘማሪ ሆኖ መገኘት ብዙዎች በጉጉትና በሽሚያ የሚጠብቁት እየሆነ ይገኛል። ከዚህ የተነሳ ጥሪ ያለኝ በመጋቢነት ተቀበሉኝ የሚሉ ማመልከቻዎች የቤተ ክርስቲያንን አጀንዳ አጣበዋል። በርካቶች ወደ መጽሐፍ ቅዱስ ኮሌጅና ሴሚናሪ በመግባትም በዲግሪ፣ በማስትሬትና በዶክትሬት የሥነ መለኮትና የቤተ ክርስቲያን አመራር ትምህርታቸውን አጠናቀውና በከፍተኛ ማዕረግ ተመርቀው ወደ ወንጌሉ ሥራ ለመሰማራት ሲያኮበኩሙም ይታያል። ትምህርትን መማሩና መመረቁ፣ ጥሪ ያለኝ ብሎ ማመልከቱ ባልከፋ፣ ግን ዓላማችን ወንጌል የሚጠይቀውን ዋጋ በመክፈል ማገልገል ካልሆነ ግን የሰው ልጆችንም ሆነ የምድራችንን እንቆቅልሽ ለመፍታት የሚበቃ ማንነት አይኖረንም።
ለወንጌል ትልቅ ሸክም የነበራቸው እስካሁንም ያላቸው ሰዎች ናቸው በሕይወት ያሉቱ። ሌላ አጀንዳ አልነበራቸውም። አጀንዳቸው ቤተክርስቲያን ነበረች። የሚያገናኛቸውም እሱ ነበረ። ከዚህ የተነሳ ትኩረታቸው በሙሉ የቤተ ክርስቲያን ልማት፣ የቤተ ክርስቲያን ጉዞ፣ የቤተ ክርስቲያን እርምጃ፣ የቤተ ክርስቲያን ንጽህና እሱ ላይ ነበረ እና እስካሁን ድረስ ለቤተ ክርስቲያኒቱ ያስተላለፉት ዋና ነገር ይሄ ነው ብዬ ነው የማስበው። ያለ ሰው ሁሉ ቤተ ክርስቲያንን ሲያስብ ወንጌልን እንዲያስብ፣ የወንጌል ስርጭትን፣ የህይወት ንጽህናን እንዲያስብ ይህንን ትልቅ አስተዋጽኦ አድርገዋል።
የእጃ እንግዲህ ያው በእግዚአብሔር ቃል እውቀትና በእግዚአብሔር ቃል ትምህርት ላይ ጥብቅ የሆነ አቋም ያላት ቤተክርስቲያን ነች። ያው እንደ ቤተ እምነቷ ማለት ነው። ቤተ እምነቷም በእግዚአብሔር ቃል ላይ ያላት አቋም የማያወላውል ነው። ከህይወታቸው እንድንማር ይጋብዙን የነበረበት እንትን ኩሪፍቱ ይዘውን ሄደው ነገሮችን እንዴት እንደሚሰሩ ዝም ብሎ lecture ማድረግ፣ ገለጻ ማድረግ ብቻ ሳይሆን በስራም በተግባርም ያሰለጥኑን ነበር እና በኋላ ላይ የአምልኮ አጥቢያ መሪዎችን ለማግኘት አልቸገረም። ይሄ ትልቅ ትልቅ እግዚአብሔር የሰጣቸው ጥበብ ነው እና ብዙ ነገር የምመለከተው እግዚአብሔር ለዚህ ያበቃቸው እኔ በሁለት ነገር ይመስለኛል። እንዲሁ ለማጠቃ እንትኑን የስኬታቸውን ሚስጥር እንዲሁ ባጭሩ ለማስቀመጥ ቢያስፈልግ የልብ ቅንነት ነበራቸው እነዚህ ወገኖች። ደግሞም ጥበብን የተላበሱ ነበሩ። አደራረግን ያውቁ ነበር እና ያንን ነገር ነው ወደኛ ለማስረጽና ለማስተላለፍ ለማሻገር ይሞክሩ የነበረው።
በአፍሪካ ውስጥ በርካታ በዓለም አቀፍ ደረጃ የናጠጡ ባለጸጋ አገልጋዮችን በማፍራት ከሚታወቁት የምዕራብ አፍሪካ ሀገራት አንዷ ናይጄሪያ ናት። በናይጄሪያ ታምራዊ አገልግሎትን በመስጠት የሚታወቁ፣ በግል ቴሌቪዥናቸው በዓለም ዙሪያ ከፍተኛ ተመልካች ያላቸው፣ ከእነርሱ አገልግሎት የተነሳ ናይጄሪያ በቱሪዝም እንድትጠቀም ከዓለም ዙሪያ ሁሉ በሚመጡ እንግዶች ተጠቃሚ እንድትሆን በማድረግ የመንግሥት ምስጋናም የተቸራቸው ቱጃር የብልጽግና ወንጌል የፈውስና የታምራት አገልግሎት አራማጆች ይገኛሉ። ግዙፍ የአምልኮ አዳራሻቸውም በየሰንበቱ በብዙ ሺዎች ይጣበባል። የሚያስገርመውና የሚያሳዝነው ግን በአሁኑ ጊዜ ናይጄሪያ የነዳጅ ሀብት እያላት ሕዝቧ በድህነት የሚማቅቅ፣ ወንጀል የተበራከተባት፣ ክርስቲያናዊ ሥነ ምግባር ተንኮታኩቶ የሚገኝባት ሀገር ናት። ዛሬ ላይ በአገራችን ኢትዮጵያም የናይጄሪያን ቤተ ክርስቲያን ፈለግ በመከተል ተመንጥቀው የወጡ አገልጋዮችን እየተመለከትን ነው። ቤተ ክርስቲያን እንደ ብርሃን ጨለማውን በማብራት፣ እንደ ጨው የመረረውን በማጣፈጥ ለዓለም መፍትሔ ካልሆነች፣ አሸብራቂ በሆኑት አዳራሾቿ ውስጥ የሚሆነው የተከሸነ አምልኮ ወደ ውጭ ወጥቶ መፍትሔ ካልሆነ ዓላማውን የሳተ፣ ከወንጌል ተልእኮም የተፋታ ይሆናል። የጌታችን አገልግሎት በምሳሌነት የሚተውልን ይህንን እውነት ነው። እርሱ ሕዝብ በማከማቸትና አዳራሽ በማሸብረቅ፣ ንዋይ በመሰብሰብና በተቀማጠለ ኑሮ ውስጥ ወርቅ አልማዙን ሰብስቡልኝ እያለ አላገለገለም። ይልቅስ ቃሉ እንደሚነግረን የሰው ልጅ የጠፋውን ለማዳን መጥቶአልና ማቴዎስ 19:28። እንዲሁም የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ማርቆስ 10:45። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ሉቃስ 19:10። ኢየሱስም ለቀበሮች ጉድጓድ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለ። ማቴዎስ 8:20። ይህ በቃሉ ላይ የሰፈረ የጌታችንን ምሳሌነት በዘመናችን ቤተ ክርስቲያን ውስጥ እያጣነው ነው። አገልጋይነት ከሚያስገኘው ዝና፣ ጥቅም፣ ምቾት አንጻር ገበያው እየደራ የመጣ ይመስላል።
ቤተ ክርስቲያን ለሰዎችን ለመጥቀም ሳይሆን ለመጠቀም፣ ለመጥቀም ሳይሆን ለመጠቀም። ምክንያቱም ከነኚህ ሰዎች ጸጋ የሚገኙ ትውልዱን የሚቀርጽ ነው፣ ትውልዱን የሚያወጣ ነው። እና ዛሬ እነዚህ አሁን ያሉት ተመሳሳይ በእኛ ጊዜ የነበረውን ተመሳሳይ ችግርና ስህተት መፈጸም የለባቸው። ዛሬ ከዛ የተማርነው ብዙ ነገር አለ። ካለፍንበት ጽናት ማለት ምንድን ነው? እምነት ማለት ምንድን ነው? በእውነት ዛሬ እኛ እኮ ከነኛ አሁን ካነሳናቸው ሰዎች ታማኝነትና ለቃሉ ከነበራቸው ጽናት እኮ ነው አብዛኛው የነበረው የስህተት ትምህርት ሁሉ በሩ የተዘጋ ነበር። በእውነት እንደመጣ የሚጨነግፍ ነበር። ዛሬ እዚህ አባቶች የነበሩ ሁሉ ቦታውን በሚለቁበት ሲመጣ በሀገራችን የተፈጠረውን የዚህ የብልጽግና ወንጌልና ከዚህ ጋር ተያይዞ የሚደረገውን የንግድ ስራ መመልከት እንችላለን። በጣም የሚያሳፍር እርግማን ነው በሀገራችን እየመጣ ያለውና ይህ በጣም ከማፍርበት ነው በእውነት። እነኚህን የመሰሉ ሰዎች ባሉበት ምክር የሚጠይቅ ጠፍቷል አይደለ? አንድ ነገር ማድረግ የማይቻል ሆኖ ይህንን ሙሉ በሙሉ ባለማድረጋችን አዝናለሁኝ። ግን አሁን እንደማየው ብዙ ቦታ በእውነት የመንቃት ሁኔታ ይታያል፣ የመነሳት ሁኔታ ይታያል። ይሄ በቃለ ሕይወት ታይቷል። በሙሉ ወንጌልም እየተጀመረ ነው። በሌሎችም በመሰረተ ክርስቶስና በሌሎችም ተመሳሳይ ሁኔታዎች እንዳለ ሰምቻለሁ። ሁሉም ይህንን ነገር አይናቸውን ከፍተው እያዩ ነው።
በመራሃቸው መጽሐፍ ውስጥ ታሪካቸውን የምናነብላቸው በቀደመችው የመሠረተ ሕይወት ቤተ ክርስቲያን ውስጥ የነበሩት የጌጃ ቃለ ሕይወት ቤተ ክርስቲያን መሪ አባቶችና እናቶች ምሳሌነት ጥቅሙ እንግዲህ እዚህ ላይ ነው። እነኚህ አባቶችና እናቶች ጥቅማቸውን፣ ክብራቸውን፣ የዓለምን ተድላ ትተው ሁለንተናቸውን ለቤተ ክርስቲያን ሥራ አፍስሰዋል። ስለ ወንጌል በከፈሉት መሥዋዕትነትም ስድብና ትችትን፣ ነቀፌታን የጠገቡ ጥቂቶች አይደሉም። አንዳንዶችም እስከ ሕይወታቸው ሕልፈት ድረስ ስለ እግዚአብሔር መንግሥት ሥራ ዋጋን ከፍለዋል።
እኔ የመጀመሪያው አጥቢያ አዲስ አበባ ስትቋቋምና ሙሉ ወንጌል ሲጀምር እውን በኢትዮጵያ ውስጥ እንደው አንዲት ቤተ ክርስቲያን መስርተን በሃይማኖት ነጻነት አግኝተን ለመኖር እንችላለን ወይ የሚለውን በህልማችን እንኳን ለማየት ይቸግረን ነበር። ከመከራውና ከፈተናው የተነሳ ለእያንዳንዷ ለተቋቋመችው ቤተ ክርስቲያንና አጥቢያ ብዙ መከራ ተከፍሏል። የብዙ ሰዎች የኛ አብረው የሚያገለግሉ ሞተው እንኳን በዛ አካባቢ እንዳይቀበሩ ሬሳቸው ከተለያየ ክልሎች ወደ አዲስ አበባ መጥቶ የተቀበረበት ሁኔታ ለመቀበር እንኳን እድል ያላገኘንበት በዚህ ውስጥ ያለፉ መከራን የተቀበሉ የተደበደቡ እስከ መጨረሻው ድረስ የተደበደቡትና የታሰሩት እስከ ዛሬም ቁስል የሆነባቸው ብዙ ወገኖች እነኝህን ያልጎበኘን እነኝህን ያላየን ማን ነው የምናደርገው? እና በጣም በጣም መሰረታዊ ጉዳይ ነው ይሄ እና ልናስብበት የሚገባ ብዙ መስዋዕትነት ተከፍሏል። የኢትዮጵያ ወንጌላውያን ቤተ ክርስቲያናት እንዲሁ አይደለም የደረሱት። ብዙ ብዙ መስዋዕትነት ተከፍሏል። በሬዲዮ ስማችን ጠፍቷል። በቴሌቪዥን ስማችን ጠፍቷል። አለ አይደለ? በእስር ቤት ተጥለናል። የብዙዎቹ ወንድሞቻችን እህቶቻችን ጸጉራቸውን ተላጭተዋል አይደለ? ተደብድበዋል። ቢሞቱ እንዳይቀበሩ ተደርገዋል። ሬሳቸው ከጉድጓድ ተቀፍሮ በእኛ እድሜ እኮ ነው የእኛ ጓደኞች የምናውቃቸው በእነዚህ አይነት ያለፉ ናቸው እና የተረፉት ደግሞ በብዙ መስዋዕትነት ዛሬም ድረስ በታማኝነት ያንን የወንጌል አርማ ምልክት ይዘው የቆሙ ናቸው። እነኝህን ያላስታወስን ከነኚህ ምክር ያላገኘን ከማን ነው ምክር የምናገኘው? እና ይሄ የወቅቱ ዋናው ጥያቄ ይመስለኛል።
ወንጌልን ያገለገሉት በምቾትና በተድላ ውስጥ ሳይሆን በመከራ ተከበው ነበር። መናቅን፣ ስድብን፣ መገለልን፣ አድሎን ጠግበዋል። አንዳንዶቹም ወደ ወህኒ ቤት ተወርውረዋል። ማስፈራራትና ዛቻው ልክ አልነበረውም። እነርሱ ግን ብድራታቸውን ትኩር ብለው ተመልክተው ወንጌልን በጽናት አገለገሉ። አገልግሎታቸውም በደሞዘተኝነት የሙሉ ጊዜ ተከፋይ በመሆን ሳይሆን በመንግሥት መስሪያ ቤትና በግል ድርጅታቸው እያገለገሉ ጊዜያቸውን አጣበው በተለይም የቅዳሜና እሁድ የእረፍት ቀናቸውን የምሽት ጊዜያቸውን በቤተ ክርስቲያን አገልግሎት ተጠምደው በማሳለፍ ነበር። በውጤታቸው መልካሙን አዝመራ በመሰብሰብ አምላካቸውን አክብረው ምሳሌነት ያለውን ሕይወት ትተውልን አልፈዋል። ከነኚህ አባቶችና እናቶችም የሕይወት ንጽሕናን፣ ቅንነትን፣ ታማኝነትን፣ ራስን ዝቅ አድርጎ አምላካቸውን ማክበር፣ በመንፈስ ቅዱስ ኃይልና በቃሉ መታመን፣ ታዛዥነት፣ ኅብረትና የመንፈስ አንድነትን በመጠበቅ አካሉን ማገልገልን እንማርባቸዋለን። ስለ እግዚአብሔር መንግሥት እንጂ ለወገኔ ይጠቅማል በማለት ወይንም ስለ ራሳቸው ጥቅም፣ ስለ ራሳቸው ቤት፣ ስለ ራሳቸው ክብር አላሰቡም። ያላቸውን ጥቂት ነገር ስለ ወንጌል ብለው በመሰዋት አምላካቸውን አክብረዋልና በታሪክም ፊት ሊመሰገኑ ይገባል።
መሰረተ ሕይወት ቤተክርስቲያን ከኤስአይም ቤተክርስቲያን ወጥተው ነው ቤተክርስቲያኒቷ የተመሰረተችው። ያ እንግዲህ ህንፃው ሲሰራ አብዛኞቹ ሁሉም ማለት ይቻላል የግላቸው ቤት አልነበራቸውም። በጣም ከአነስተኛ ብር ከሳንቲም ተነስተው አጠራቅመው ነው ያንን ህንፃ መስራት የቻሉት የራሳቸውን ቤት ሳይሰሩ። ያንን በማድረጋቸው ደግሞ እግዚአብሔር የነሱን ትዳር እንደባረከ፣ ልጆቻቸውን እንደባረከ፣ ቤት እንደሰራላቸው አይተናል። እኛ ምስክር ነን። ህንፃው ሲሰራ ደግሞ የትዳር አጋሮቻቸው ሴቶቹ ጥልፍ በመጥለፍ ጸሎት በማድረግ አጋርነታቸውን አብረው አሳይተዋል። እንግዲህ የጌጃ ቃለ ሕይወት ቤተክርስቲያን በተለይ በመከራው ሰዓት ዝግ በነበረበት ክፍት የነበሩ ጥቂት አብያተ ክርስቲያናት መካከል ስለነበረች የራሷን አባላት ብቻ ሳይሆን ለሌሎች አብያተ ክርስቲያናት የሚተርፍ ነገር እንዲኖራት በተለይ ቃሉን ከመመገብ አንጻር በአዲስ አበባ የሚገኙ አጥቢያ ቤተክርስቲያናቸው የተዘጋባቸው ሰዎች እዛ ሄደው ማምለክ እንዲችሉ ያንንም በሯን ክፍት አድርጋ ታስተናግድ ነበር። ሰውን ሁለንተናዊ ማንነቱን ከማገልገል አንጻር እንደ ወርልድ ቪዥን ያሉ፣ እንደ ኮምፓሽን ያሉ በልጆች ላይ የሚሰሩ ድርጅቶች ጋር አብራ የልጆች አገልግሎት እንዲኖር እንደገና ደግሞ የቤተሰብ ተራድኦ ቤተሰብም እንዲረዳ የማድረግ ነገር ነበረ። ከወርልድ ቪዥን ጋር አስታውሳለሁ የነበረው ግንኙነት በተቋረጠ ጊዜ ወላጆች በአንድ ልጅ ለህፃናት ለአንድ ልጅ 30 ብር ነበርና የሚችል ብቻውን ካልሆነ ደግሞ በ group ተብሎ የነበሩት የሚረዱ ልጆች እንዳይበተኑ በማድረግ ልጆችን የመርዳት ስራ ተደርጎ ነበር። ሌላው ከቀበሌው ጋር የመሰረተ ትምህርት ለመስጠት በሯንም ክፍት አድርጋ ነበረ። ማንበብ መጻፍ የማይችሉ ሰዎች እንዲማሩ ክፍሎቿን በዛ በመከራው ሰዓት ክፍት አድርጋ ነበረ።
መጀመሪያ አምላካቸውን አስቀድመው ባገለገሉበትም የታመኑበት አምላክ አልተዋቸውም። ከጎናቸው ቆሞ ረዳቸው፣ ኑሯቸውን ባረከ። በእጃቸው የነበረችውን እፍኝ የማትሞላ ዘርን ባረከላቸው። ትውልዳቸው ተባረከ። እንደ ዋርካ ዛፍ ከጥቂት የጀመረው እየሰፋ ትልቅ ሆኖ የልጅ ልጅን በማየትም የምድሩን በረከትም ተቋደሱት። እነርሱ ስለ ወንጌል ሲደክሙ ይህን ብድራታቸውንም አስበው አይደለም። በወንጌል ፍቅር ልባቸው ተማርኮ ስለ አምላካቸውና ስለ ነፍሳትም መዳን ስለ ዓለም ሁሉ መትረፍ ሲጋደሉ ታማኙ አምላክም እንደ ቃሉ ከጎናቸው ቆመ።
የእነዚህ አባቶች የግል ሕይወት የአመራር ክህሎት እና ሕዝቡን ለእግዚአብሔር መንግስት ዓላማ፣ ለእግዚአብሔር መንግስት ራዕይ ፍጻሜ የማስተባበሩን አቅማቸውንና ቤተሰባዊነት እንዲሰማን እኛን ለማቀፍ ያደርጉት የነበረ ጥረት በጣም አስደናቂ ነበር። እግዚአብሔር በግል ሕይወታቸው፣ በቤተሰብ ሕይወታቸው፣ በየተሰማሩበት መስክ፣ በቤተ ክርስቲያን ባላቸው አገልግሎት ምን ያህል የተባረኩ እንደሆነ ስንመለከት፣ ከዛ ቀጥሎ ደግሞ እነርሱ የለፉበትና የደከሙበት የእግዚአብሔር መንግስት ስራ እያደገ፣ እየሰፋ፣ ፍሬ እያፈራ እና እየጎመራ ሲሄድ ትውልዶቻቸውን እግዚአብሔር አልጣለም እና ትውልዶቻቸውን እየባረከ፣ ልጆቻቸውን ብቻ ሳይሆን የልጅ ልጆቻቸውን የአብዛኞቹን እየባረከ እግዚአብሔር እዚህ ድረስ አድርሷል።
እነሱ ስናያቸው እኮ ለእኛ አንድ ትልቅ ትልቅ ምሳሌ ናቸው እያልኩ እላለሁ። እቀናለሁም ደግሞ እውነት ለመናገር በጣም በማያሻማ መንገድ እኔ ሙሉ ወንጌል ቤተክርስቲያን ነው አባልነቴ፣ ግን እቀናለሁ። የሚያስቀናኝ ምንድን ነው? ያልተቋረጠ የመሪነት ሰንሰለት፣ የተዋሃደ ሁባሬ ያለው መሪነት፣ ስልትና ስርዓት ይዞ የሚሄድ መሪነት፣ ለሚቀጥለው ትውልድ በር የከፈተ መሪነትን አስተዋውቀውናል እና ሁሉ ቦታ ምነው እንደዚህ በሆነ እላለሁ። ቁርጥርጥ ያለ መሪነት አንዱ በሽታችን መስሎኛል እኔ አሁን ሳየው። ግን እዚህ ቃለ ሕይወት ውስጥ በተለይ ጌጃ መሰረተ ሕይወት እኔ የማውቀው እሱ ስለሆነ ነው። ይሄን አዝልቆት አይቻለሁ። ይሄን consistency ተመልክቻለሁና በጣም የማከብረው አንዱ እሱ ነው እና እነዚህን ሰዎች እግዚአብሔር ይባርክ። አሁን በሕይወት ያሉትን ወደ ጌታ የሄዱትንም ሁሉ እያሰብን ደስታና እርካታ ነው የሚሰማኝ።
በዓለም አቀፍም ሆነ በሀገራችን ያለውን የክርስትና ታሪክ ስናጠና ቤተ ክርስቲያን በመከራ ውስጥ ባለፈችባቸው ዘመናት ለወንጌሉ ቃል እስከ ሞት ድረስ ተወራርደው የቆሙ፣ ከዓለም ጋር ያልተሸቃቀጡ አማኞችን ከሐዋርያት ዘመን አንስተን እንመለከታለን። ታሪክን ስንቃኝ ከአንደኛው ክፍለ ዘመን እስከ ሦስተኛው ክፍለ ዘመን ድረስ ቤተ ክርስቲያን የተጓዘችው በመከራ በስደት ውስጥ ነበረ። በዕብራውያን መጽሐፍ ላይ እንደምናነበውም ዓለም አልተገባቸውምና በምድረ በዳና በዋሻ ጉድጓድ ብዙዎች ተንከራተው ዋጋ ከፍለዋል። በአራተኛው ክፍለ ዘመን እንደ ቆስጠንጢኖስ የመሳሰሉ ገዢዎች በተነሱበት ዘመን የነጻነት ነፋስ መንፈስ በመጀመሩ ቤተ ክርስቲያን ከመንግሥት ጎን ቆማ ወሳኝ ድርሻ እንደነበራት ታሪክ ቢያሳየንም የዛኑ ያህል ጠንካራው የቤተ ክርስቲያን አካሄድ እየተሸረሸረ ዓለምና ቤተ ክርስቲያን እጅና ጓንት በመሆናቸው ይህቺ የክርስቶስ ሙሽራ ከላይ ሆኖ የሚመራትን ጌታዋን ወደ ጎን በማድረጓ እየተበረዘችና እያሽቆለቆለች እንደሄደች እናነባለን። የእነኛ አባቶችና ታሪክ ግን እንደሚያሳየው በገባቸውና አቅማቸው በፈቀደው የእግዚአብሔር ጸጋ በበዛላቸው መጠን እንደ ወንጌሉ ቃል በንጽሕና በመቆም አምላካቸውን አገልግለዋል።
የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ ለእኛ፣ ከጥንት የነበረው ያ ታላቅ ኪሩቤል ዛሬም ይንቀሳቀስ ለእኛ።
አብረው አደግ በመሆን በቅርብ ከሚያውቋቸው መካከል የመሠረተ ክርስቶስ ቤተ ክርስቲያን ተካይ ከሆኑት አባቶች መካከል ወንድም ሚሊዮን በለጠ ስለ እነኚህ አባቶችና ስለ መጽሐፋቸውም ሲመሰክሩ እንዲህ ብለዋል። በሕይወቴ ካነበብኳቸው የሰዎች ታሪክ መጽሐፍት ይህ እጅግ በጣም ልዩ መጽሐፍ ሆኖ አግኝቼዋለሁ። የመጽሐፉ አገላለጽ ኮርኳሪ በመሆኑ የእያንዳንዳቸው ባልና ሚስት ታሪክ ሲያልቅ ሌላውን አንብብ አንብብ ያሰኛል። ሰዎቹን ሁሉ የማውቃቸው ቢሆንም እያንዳንዳቸው ባልና ሚስት እንዴት ጌታን እንዳገኙ፣ እንዴት እንደተዋወቁ፣ የፍቅራቸው ሂደትና ጋብቻ እንዴት እንደነበር ማወቄ በጣም አስደስቶኛል። እያንዳንዳቸው ሃይማኖትን በሚመለከት አክራሪ ነበሩ። ጥቂቶቹ እንደ ሐዋዝ ወልደ ሚካኤልና ካህን ጎሳዬ ዘመድኩን ያሉት ከነበሩበት ሃይማኖታዊ ሂደት እንዴት የክርስቶስን አዳኝነት እንደተረዱና ጌታ ኢየሱስ ክርስቶስን መከተል እንደጀመሩ ሌሎችም ቤተሰቦችና ጓደኞች እንደተመሰከረላቸው ተገልጿል።